ይህ መሰረታዊ ጥገና ሳይጠይቅ ከ100 ዓመት በላይ ያገለግላል የተባለለት በባህር ዳር ከተማ በአባይ ወንዝ ላይ የተገነባው አዲሱ ድልድይ ነው። ርዝማኔው 380 ሜትር፣ የጎን ስፋቱ ደግሞ 43 ሜትር የሆነው ድልድዩ በአንድ ጊዜ በግራና በቀኝ ስድስት ተሽከርካሪዎችን ማስተናገድ ይችላል። በባህር ዳር ጎንደር መስመር ተገንብቶ የተጠናቀቀው ድልድዩ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው፣ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላት በተገኙበት ተመርቋል። ድልድዩ ሙሉ በሙሉ በፌዴራል መንግስት በጀት ተገንብቶ የተጠናቀቀ ሲሆን ህብረተሰቡ ለዓመታት በአባይ ወንዝ ላይ ድልድይ ይገንባልን ሲል ያነሳው ለነበረው ጥያቄ ምላሽ የሰጠ ነው።
በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲገነዘቡ እፈልጋለሁ። ብልጽግና ማለት ለዛሬ ሳይሆን ለትውልድ የሚሰራ፣ 100 ዓመት 200 ዓመት አስቦ የሚሰራ፣ ብልጽግና ማለት በኢትዮጵያ ልክ ትልቅ አድርጎ የሚሰራ፣ ብልጽግና ማለት አሁን ባለ የዓለም ቴክኖሎጂ ልክ ጽድት አድርጎ የሚሰራ፣ ብልጽግና ማለት ለሕዝቡ የገባውን ቃል በተግባር ያስጀመረውን በማስጨረስ የሚያረጋግጥ ማለት ነው።
ድልድዩ ህዝብን ከህዝብ በማገናኘት ንግድን የሚያሳልጥ እንደሆነም ጠቅላይ ሚኒስትሩ አንስተዋል። የመንግስታቸው ዋነኛ ትኩረት ግን ከዚህም የተሻገረ እንደሆነ ገልጸዋል።
እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
የአማራ ህዝብ ከድህነት እንዲወጣ ትብብር እንደሚያስፈልግም በንግግራቸው አንስተዋል። የመንግስታቸው መሻት ህዝቡ ሰላሙንና አንድነቱን ጠብቆ ልማቱን እንዲያረጋግጥ እንደሆነም አስታውቀዋል። ለዚህም በክልሉ ሙሉ በሙሉ ሰላም እንዲሰፍን ታጥቀው ጫካ ለገቡ የሰላም ጥሪ አቅርበዋል።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።
ኢትዮጵያ በብዙ ፈተናዎች ውስጥ ያለፈች ሀገር ናት። ከዚህ ፈተና ተሻግራ ወደሚገባት ከፍታ እንድትወጣ በወንድማማችነት መንፈስ ሁሉም ከመንግስት ጎን በአብሮነት በመቆም እንዲሰራም ጠይቀዋል።
ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።